ካልኩት ሰዓት በጣም አምሽተን ከምሽቱ 5 ሰዓት ካሳንቺስ ደረስን። በዛ ሌሊት ያ ሁሉ ሰው ተሰብስቦ ሬሳ ሲጠብቅ ያሳደገኝ የግቢ ገብርኤል ዓመታዊ በዓል ይመስላል። እገባበት ጠፋኝ። ጸጸት እግሬን አስሮት ከጋቢና በሰው እርዳታ ወረድኩ። ታምናለህ? እብድ እያሉ ማልቀስ ፈልጌ ነበር። ልክ ቢወራጭ እንደሚሞት ሰው ቆለፈኝ። እዚህ ጋር አንድ ሚስጥር ልጨምርልህ። የቁጥቁጥ እርም ለማውጣት የምትሆን ሐዘን ትታለፋለህ እንጂ እንደኔ እግሩ ለገባ ሰው ሐዘን አይፈቀድም። ሁለት አይደለም ለምንም የሙሉ ቤተኛ ሬሳ አይወጣም። በሁለት ቀን ልዩነት ሁለት ቤተሰብ ልቀብር ነው። በአባቴ ሳልስት በወንድሜ የቀብር ቀን አባቴ ክፍል ገብቼ አባቴ የኔ አባት ይቅር በለኝ ብዬ ማልቀስ ጀመርኩ። ጸጸት መሸከሚያ ጫንቃዬ ተሰብሮ ደነዝ ለቅሶ ነው ማለቅሰው። እናቴ ከጀርባዬ መታ ተቃቅፈን አለቀስን። ፊቴን በሁለት እጇ ይዛ ልጄ እፈራለሁ አለችኝ። ፈራው ትተሽኝ አትሂጂ። እንዴት ብዬ ልንገርህ? የልመናዋ ድምጿ እስካሁን ጭንቅላቴ ውስጥ አለ። በቂ ሀብት አለን፣ ይበቃናል። ከባልሽ ጋር እዚሁ ሁኚልኝ ልጄ፣ ከባልሽ ጋር አለች። እኔ ብቻ ምንም አላወራም። የእኔን ጥፋትና እሱን ያየሁበትን ቀን እየረገምኩ እየተብሰለሰልኩ እናቴ እየደጋገመች አትሂጂብኝ እያለች እጇ ላይ አሸለብኩ። የአባቴና የእሱ አልጋ ላይ አስተኝታኝ ከእንግዶች ጋር ለመተኛት ሄደች። ለቀናት በድካም ውስጥ ሆኜ ያልተኛሁትን እንቅልፍ ተኛሁ። አታምንም? ነገር አለሜን አላውቅም። ጠዋት ስነሳ ትንሿ እህቴ በስስት እያየችኝ ነቃሁ። ምነውማ? አይ ምንም። ተነሳሽ? ባልሽና ጓደኞቹ ለቅሶ መጥተው ነው ድንኳን ነው ያሉት አለች። ደነገጥኩ። በርሬ ሲሄድ ደቂቃ የወሰደብኝ አይመስልም። እሱን ጨምሮ አምስት ሆኖ አንደኛው ድንኳን ውስጥ ተቀምጠዋል። ከነበረው ሰው የግማሹ አይን እነሱ ላይ ነው። ነግሬሃለሁ፣ በጣም ቆንጆ ናቸው። በጣም ተጨነቅኩ። ምን ብዬ ልሂድ? ምንስ ነው የማወራው? ከአፌ አንድ ቃል ማውጣት ተሳነኝ። ባሌን እንደ መገላመጥ አይቼው ከእናቴ ጎን ሄጄ ተቀመጥኩ። እናቴ ሂጂ እንጂ ከባልሽ ትላለች። እንዳልሰማሁ ሆንኩ። እንግዶችሽ ጋር ሂጂ ስትለኝ ለሁሉም ይሰማ ነበር። ድንጋጤና ንዴት ገላዬ ላይ ተቀላቅለው የሆነ መናገር የማልችለው ስሜት ሰሩ። ቆይቶ ቆይቶ ድንጋጤ አሸነፈኝ። ለምን አትልም? አንገቴን ስዳብስ ባዶ ነበር። ማተቤ በቦታው የለም። ተመልሼ የተኛሁበት የአባቴ ክፍል ውስጥ ፈለግኩ፣ የለም። ትንሿ እህቴን እማ ነው ምላት ጠርቼ ማተቤን አይተሻል አልኩኝ። አብራሽ የመጣችው ጓደኛሽ ሌሊት ማተቤ ያነቀኝ ጠበበኝ እያለች ነው ብላኝ አብረን በምላጭ ቆርጠንልሻል አለችኝ። ምን ሚጡ አንቆሽ እኮ በጣም ስታንኮራፊ ነበር አለች። እንዴት ብዬ እኔ ከማንም ጋር አልመጣሁም ልበላት? የእሱ ስራ እንደሆነ ገብቶኝ ወደ ድንኳኑ ተመለስኩ። የወንድሜ የቀብር ሰዓት ደረሰና ቤተሰብ ያለበት መኪና ውስጥ ልገባ ስል ጎተት አድርጎ ሚስት ከባሏ ጋር ነው የምትሄደው አለኝ። እነሱ ከቅጥር ውጭ ቀርተው እኛ ቀበርን። ወደ ቤት እየተመለስን ምን እንዳለ ታውቃለህ? ከእኔ ጋር ጣዕም የሚኖረን በተመሳሳይ ጠለል ስንሆን ነው። ምን ማለት ነው እሱ? ስትሞች ነፍስሽ ለኢፍጥር ስጦታ ትሰጣለች። እኔ ብዙ ተንገላታሁ። ከዚህ በላይ መጠበቅ እየደከመኝ ነው። ፈጥጬ ቀረሁ። ቀዝቃዛ ሽንት ጠብ ሲለኝ ይታወቀኛል። ሊገለኝ ነው። ካሁን አሁን ተገለበጥን፣ አንዱ መታጠፊያ ላይ መንገድ ሳትን እያልኩኝ ቤት ደረስን። ለቀስተኛውን ከኋላ ጥዬ በወላጆቼ ክፍል ማልቀስ ጀመርኩ። ከየት መጣ ሳልለው አጠገቤ ተገትሯል። አየሽ ትዕዛዜን እምቢ ማለት ምን እንዳመጣ። ምንም ማለት ስለማልችል ዝም ብዬ አየዋለሁ። አባትሽ ታንቆ አልሞተም። እኛንን አንቀን ከገደልነው በኋላ እንደታነቀ ሁሉ የሰቀልነው። ወንድምሽ ላይም እኔ ነኝ ማሽን የጣልኩት። ለምን እንደሆነ እንጃ አውቄያለሁ ማለት አልፈለግኩም። ሌላ የሚጠቅም ሚስጥር ልንገርህ ሉሌ፣ ሴጣን የሚያነበው ከአፍ የወጣን ነው። በልብ ያለን እንዳያይ ታውሯል። መልካም መንፈስ አጠገብህ ከሌለ በስተቀር በስስት ያሰብከውን ነገር በአፍ ቃልህ ለራስም ሆነ ለሰዎች አትናገር። አክስቴ ወደ ክፍሉ ስትመጣ ነገ በጠዋት ተነስተሽ ወደ ሎጊያ፣ አለበለዚያ ሁሉንም ቀብረሽ ብቻሽን ስትቀሪ ትመጫለሽ ብሎኝ ወጣ። ሊመሻሽ ሲል አልጋ ላይ የነበሩ አክስቶቼን እጅ ነስተው ሄዱ። ሰዓታቸው እየደረሰ ነበር። ከመሸ እንደ ሰው መሆን አይችሉም።
ሉሌ፣ ማታ የአውሬ ቀን ነው የሚባለው እውነት ነው። እኔ በማውቀው እንኳን የማያደርጉት የለም። ከሁሉ የሚዘገንነኝ የሰው ሞት ሱሰኝነታቸው ነው። አንተ እንደምትለን ጠቋር፣ አዳልሞቲ፣ አዮሙሚና ምናምን አይነት አይደሉም። እኔ እየነገርኩ ያለሁት አዛኝ ስላላቸው ጂኒዎች እንጂ ተራ ዛሮች አይደለም። ይሄ ቡና፣ ቂቤ፣ ሽቶ፣ ዶሮ ምናምን ላይ አያልከሰከሱም። የሚፈልጉት አንድና አንድ ነገር ነው፣ የሰው ደምና ትንፋሽ ነው። ለመበልጸግ ሰው እንደ ነገሩ ትገብራለህ፣ ባለጸጋ ያደርጉሃል። ወሰን አልባ ናቸው። ድንበርና ዘር አይገድባቸውም። አብረውህ ቅዳሴ ሊቆሙ ይችላሉ። ሙስሊም ከሆንክ አብረውህ ቁርአን ካንተ በላይ ይቀራሉ። ነገር ግን አባታችን ሆይ ጸሎት አይሉም። ከቁርአን ላይም የሆነ ክፍል አለ፣ እሱን ለይተው አይቀሩም። እና ደግሞ የሌት ኪዳንና የሌሊት አዛን አይወዱም። ከሌሊት 9 ሰዓት እስከ 12 ሰዓት የሚከፈት የመንፈስ በር አለ። በዛች ሰዓት ተራ ጋኔኖች እንጂ እኔ የማወራልህን ጂኒዎች አታገኝም። እርግጠኛ አይደለሁም፣ ግን ቀይ ባህር ወደ ኢፍትር የሚሄዱ ይመስለኛል። የወንድሜን ሰልስ ሳላወጣ እናቴን ተሰናበትኳት። ከአንጀቷ ስታዝንብኝ ይታወቀኛል። ምርጫ አልነበረኝም። ለአርባው እንደምመጣ ተናግሬ ዳግም ላለመባባት ወደ ኋላ ሳልዞር ካደግኩበት ቤት ወጣሁ። እያለቀሰች እሺ ለአርባው ቀደም ብለሽ ነይ አለችኝ። ልዑል፣ በምድር ላይ የእናትን ፍርሃት እያዩ ምንም ካለማድረግ በላይ መሸነፍ የለም። የኔ እናት እየዋሸኋት እንደነበርና ለአርባ እንደማልመጣ ካኳኋኔ መገመት አልቻለችም። ወደ ሎጊያ ተመለስኩ። መምጣቴን የሰማው የቤቱ አከራይ ማምሻውን መጥቶ ቤቱን እፈልገዋለሁ ልቀቂ አለኝ። አላቅማማሁም። ባለቤቴ ማታ ሲመጣ ውጡ ተብለናል ብዬ ነገርኩት። መልስ አልሰጠኝም። ምን ማድረግ እንዳለብን ሳናወራ እንዲሁ አቅፎኝ ተኛ። ጀርባዬን እንደሰጠሁት አይኔን ሳልከድን 8 ሊሆን ሲል እንቅልፍ ሸለብ አደረገኝ። ጠዋት ስነቃ እንደተለመደው ብቻዬን ነኝ። ሁሌም አንድ ላይ ተኝተን በሌሊት ሲሄድ ዳናው አይሰማኝም። ስጋ ልገዛ ከሰፈር ወጥቼ ወደ ባጃጅ ተራ ሄድኩ። አስፋልት ላይ የተሸፈነ ሬሳ ከቦ ሰዎች ሲጯጯሁ አየሁ። ከጅቡቲ የመጣ የጭነት መኪና ድንገት ወጣባቸው ምናምን እያሉ ያወራሉ። ለወሬ ተጠጋሁ። ታምናለህ ሉሌ፣ የሞተው አከራያችን ነው። ፈጣሪ ሲፈጥረኝ የስቃይ ሳንቲም አድርጎ ነው አለ አይደለ? በእኔ የንጹሐን ነፍስ እንዲገዛ ምክንያት እንደሆን። ከዚህ የተለየ የህይወት ትርጉም የለኝም። ሌላ ትልቅ የጸጸት ድሪቶ ከነበሩት ጸጸቶቼ በላይ ተከመረ። ቀና ስል የተሰበሰበው ሰው መሃል ባሌን አየሁት። ልገዛ የወጣሁበትን ጉዳይ ትቼ እንደፈረደብኝ ልነፋረቅ ወደ ቤቴ ሮጥኩ። ቤቴ እንደደረስኩ ግን እንደሌላው ጊዜ ተደፍቼ አላለቀስኩም። ድንጋጤ ይሁን ሴራ መጎንጎን እንጃ እህል ሳልቀምስ አልጋዬ ላይ እንደተጎለትኩ ስብሰለሰል ዋልኩ። እዚህ ጋር ፍጹም የማይገባኝን ነገር ልንገርህ፣ እንዳትታዘበኝ። ብዙ አስብና የባሌ መልክ ውል ሲለኝ ያሰብኩትን ሐሳብ እፈራዋለሁ። የአባቴን እና የወንድሜን ገዳይ የመዓት ግፍ ደም ያለበትን ጂኒ እኔ ልረዳው በማልችለው ምክንያት እወደው ነበር። አዎ ልዑሌ፣ ይሄን ሁሉ ነገር አድርጎም እወደዋለሁ። ባለቤቴ በዛን ቀን ማታ ወደ ቤት አልመጣም። አልጋዬ ላይ እንዳለው ለሰዓታት ጠብቄው ከሌሊቱ 9 ሰዓት ሲሆን ከቤት ወጣሁ። እንዴት እንደሆነ አላውቅም፣ እግሬ ቀጥታ ወደ ሎጊያ መድኃኔዓለም እየመራኝ ነው። ባሌም ሆነ ጋሻ ጃግሬዎቹ በዛ ሰዓት ምድር ላይ እንደማይኖሩ እያወቅኩም ልቤን ፍርሃት ፍርሃት ይለዋል። ከጨረቃ ድንግዝግዝ በቀር ብዙ የሚታይ፣ ከውሾችና እንቁራሪቶች ጩኸት በቀር የሚሰማ በመንገዴ የለም። ደርሼ ወደ መድኃኔዓለም እንደገባሁ ካህን ወይ በቃ አንድ አባት በዓይኔ መፈለግ ጀመርኩ። እግዚአብሔር ሲረዳኝ ከሲሪንቃ ወደ ሎጊያ የመጡ 3 አባቶች ሰዓታት ቆመው እየጸለዩ አየሁ። ጠጋልኩና ሰላም ብዬ አዋራኋቸው። እየተንተባተብኩ የቅዱስ ያሬድ እምነት የት ነው የማገኘው ብዬ ጠየቅኩ። ሁሉም ግራ ተጋብቶ አዩኝ። አንደኛው አባት ልጄ አውቀሽዋል ግን ቦታውን በጣም ሩቅ እኮ ነው። ከዚህ አዲስ አበባ ሄደሽ ከዛ ደግሞ ጎንደር ታቀኝና ወደ ደባርቅ የሙሉ ቀን መንገድ ትጓዣለሽ። እሱም ቀላል መንገድ አይደለም። 17 ጉብታና ተራራ ወጥተሽ ነው ከያሬድ የምትደርሺው። እሳቸው ወሬያቸውን ሳይጨርሱ በፊት እኔ ተስፋዬን ቆርጫለሁ። የኛ አድራሻ ሲሪንቃ አርሴማ ናት። ቆይ አንቺ እምነቱን ለምንሽ እንዲሆን ፈልገሽ ነው አሉኝ። ሁሉንም ታሪክ ምንም ሳላስቀር ነገርኳቸው። አዘኑልኝ። አንደኛው አብረውኝ ሁሉ አለቀሱ። እያወራን ድንገት ስልኬን ሳይ 11 ከፈረቃ ይላል።
ነገ በተመሳሳይ ሰዓት እንደምመጣ ተናግሬ በቅጡ እንኳን ሳልሰናበታቸው ወደ ቤት መንደፋደፍ ጀመርኩ። ባለቤቴ አብሮኝ በማያድር ቀናት ሁሌም ጠዋት 12 ሰዓት ላይ ይመጣል። የዕውር ድንብሬን ሮጬ ከቤት ገብቼ እንቅልፌን ተኛሁ። ጠዋት ላይ በግቢዬ በር ላይ ግርግር ሰማሁ። 40 የሚደርሱ ታዳጊ ወንዶች እየተጨቃጨቁ ነው። የተለመደ ነበረ። ባለቤቴ favor የሰራለት ጂኒ እንደሆነ አያውቅም። ሰው አሻጋሪ ደላላ አለ። በሆነ ጊዜ ወደ ጅቡቲ የሚያሻግራቸውን ሰዎች የሚያራግፈው እኛ ግቢ ነው። 15 የሚሆኑ ልጆችን ተቀበልኩ። ከአዲስ አበባ ከመጡት አብዛኛዎቹ የፈረንሳይና የቤላ ማዞሪያ ልጆች ናቸው። ከአንድ ቤት ውስጥ ሶስት ወንድማማቾች ነበሩበት። አየናት መከራ። ከመካከላቸው ውስጥ ምን ያህሉና ማናቸው ለቀይ ባህር እንደሚገበሩ አላውቅም። ትንሽ ስንግባባ ይበልጥ አሳዝነውኝ ቢያንስ ትንንሾቹ እንዲቀሩ ውሸት ማሰብ ጀመርኩ። እየተብሰለሰልኩ ድንገት የግቢው በር ተንኳኳ። ለማኝ ነበረ። የማነው ደፋር የኔ ቢጤ አንኳኩቶ የሚለምን ብዬ ትክ ብዬ አየሁት። ሰረቅ አርጎ አይቶኝ ስለ ቅዱስ ያሬድ አለኝ። ሰውነቴ መብረቅ እንደመታው ከላይ እስከታች ነዘረኝ። ምንም ሳይል አተኩሮ ሲያይ ምልክት እንደሆነ ተገለጠልኝ። ጥሩ ጊዜ እየመጣ እንደሆነ ገመትኩ። የኔ ወንድም አባ ከመድኃኔዓለም ልከውህ ነው? አስታወስኩ። ከሲሪንቃ ለመጡት አባት አድራሻዬን ነግሬያቸው ነበር። በተላከው ነዳይ በኩል መልእክት ላኩኝ። ሌሊቱን 9 ሰዓት እንዳለፈ እንደምመጣ። በሩን ዘግቼ ወደ ግቢ ስመለስ የሶስቱ ትንንሽ ወንድማማቾች ነገር አሳሰበኝ። ብዙም ሳይቆይ ግን ባሌ መጣ። እንደ ልጅ ከልጆቹ እየተላፋ ግቢ ውስጥ አብሮን ዋለ። ለአለቃው ኢፍጥር የሚገብረው ነፍስ ብዛት አንሶበት እንደተጨነቀ ግን ያስታውቅበታል። እንዳትታዘበኝ እንጂ ሲጨነቅ አረመኔነቱን ሁሉ እረሳለትና መልሶ ያሳዝነኛል። ቀኑ ሙሉ ከኔና ከልጆቹ ጋር ዋለና ተቃቅፈን ተኛን። ቀን ላይ የስልኬን alarm 9 ሰዓት ከ5 ላይ ሞልቼው ነበረ። ቀድሜ ነቃሁ። ጎኔ የለም። የመኝታ ቤቱ በር ተበርግዶ ንፋስ እየገባ ነበር። ባሌ ወደ ዓለሙ ሄዶ ነበረ። ወደ እንግዳው አባ ወደ መድኃኔዓለም የሰርክ ጉዞ ጀመርኩ። በዛ ውድቅት ሌሊት ከኔ በቀር የሚንቀሳቀስ ፍጡር በሀገሩ የለም። አባ የቤተ ክርስቲያኑ በር ላይ ተቀበሉኝ። ሰላም ከተባባልም በኋላ መፍትሄው ምንድነው አልኳቸው። መሳፈሪያ ስጭኝና ቅዱስ ያሬድ ሄጄ እምነቱን እንደተጠቀለለ አመጣልሻለሁ አሉኝ። ሉሌ፣ የእምነቱ ቃል ኪዳን ከክፉ ነገሮችና ከአደጋ ከብዙ ነገሮች ይሰውራል። ሰይጣንም ሆነ ማንኛውም የክፉ ነገር ወደ አንተ መጠጋት አይችልም። በሐሳባቸው ተስማማሁ። እኔ ነገ 50 ሺህ ብር ከባንክ አውጥቼ እሰጦታለሁ። ሄደው አጸልዮ ያምጡልኝ። በመድኃኔዓለም ቅጥር ከዚያ አጸቅት ካወጣኸኝ ብዬ ለያሬድ ተሳልኩ። በነጋታው በሰው በሰው ብሩን ሰጥቼ የሚገዛዛ ዕቃ ሸምቼ ተመለስኩ። ባሌ ልጆቹን ከደላላው ጋር ይዞ እየወጣ ነበረ። ከመኪናው ወርዶ መውረጃችን ጋር መኪና ሙሉ ሰው እያፈጠጠብን ሳመኝ። ለ3 ቀን አልመጣም፣ የሚጠብቁሽ አሉ አለኝ። ከማን ነው የምትጠበቂው ትል ይሆናል። ሉሌ፣ ወደ ጨለማው ዓለም የገባ ሰው ከሁሉም በተለየ ለጥቃት ተጋላጭ ነው። እኔ እንኳን የማውቃቸው ጋኔንና ሰይጣን ጂኒን ጨምሮ ወደ 5 ነገድ እንዳለ ነግሬህ የለ። ሰው እንደመሆኔ ባልጠበቅኩት ሁኔታ ልጠቃ እችላለሁ። ልቤ እያዘነ ለእሱ አዘንኩ እንጂ ለራሴ አልፈራውም። ተሰናበትኩት። ከሶስቱም በአንዱን ቀን ከቤቴ ሳልወጣ ባለቤቴ ተመልሶ መጣ። ሲመጣ ደላላው አብሮት ስለነበር ቡና ፈላው። የሄዱበትን እንደማላውቅ ሁሉ መንገድ ተሳካላችሁ አልኩ። ደላላው ከወሎ ተጭነው ቀድሞ የገቡ ጅቡቲ ይጠብቁን ነበር አለ። የባሌን ዓይን አየሁ። ጭንቀቱ የጠፋ ይመስላል። ደስ አለኝ። ግን ደግሞ የመን ሳይገቡ ለቀይ ባህር የተገበሩት ጨቅላዎችን አስቤ መዋዠቄ አልቀረም። በሳምንቱ 20 ኤርትራውያንን ጨምሮ ሁሉም እንደሞቱ ዜና ላይ ሰማሁ። ይህንን ክፉ ዜማ ሰምቼ በቀረዘዝኩ በወሩ የግቢ በር ተንኳኳ። በር ስከፍት ልጅ እግር መነኩሴ በእኔ ትይዩ ቆሟል። የበቀደሙ ነዳይ አይደለም። በልጅ መነኩሴ እቀናለሁ። በተለያየ መስመር ላይ ስለሆንም ብቻ ሳይሆን መመነንና ራሴን ለኢየሱስ መዳር የልጅነት የህልም ስለነበር። ተጨማትሮ የከረመው ፊቴ እንዳየሁት ፈካ። መነኩሴውን ወደ ረከሰ ግቢ ከማስገባ ከበሩ መልሼ የሰፈሩ መውጫ ድረስ እያወራን ሸኘሁት። አባቴ ምን ነበር? አባታችን ነው የላኩኝ አለ። ስልክሽን ደጋግሜ መታው አይሰራም። ልጄ እኔም ለአንቺ እንቅልፍ ካጣው ከረምኩኝ። በመጪው አርብ ሎጊያ ደርሳለሁ። ያንኑ ቀን ሌሊት መተሽ እምነትሽን እንድትወስጂ፣ እስከዛው ፈጣሪ ይጠብቅሽ የሚል መልእክት ነበረ።
አባ ሚስጥሬን እንደጠበቁት ነበር በቀትር መልእክት የላኩት። አመስግኜ የመልእክተኛውን እጅ ተሳልሜ ቀና ስል ከባለቤቴ ጋር አይን ላይን ተያየን። መነኩሴውን ቶሎ ብለህ ከዚህ ጥፋ አልኩት። ወደ ጀርባው ዞረ። ከኔና ከሱ ውጪ በሰፈሩ የሚታየው ፍየል ነው። ሰላም የነበርኩ ሰው በድንገት መለዋወጤ መነኩሴውን አስደንግጦታል። እኔ ወደ ቤታችን ሩጫ በቀረው እርምጃ በረርኩ። መነኩሴው ሊከተለኝ ሲሞክር ተመለስ ብዬ አንባረቅኩበት። ደግሞ ደነገጠ። የኔ ጌታ ለእኔ የሚታየኝ መች ይታየውና። በሩን ከፍቼ ወደ ቤት ስሮጥ ኃይለኛ ነፋስ በሩን ዘጋው። ባሌ የደጃፌ ኩርብታ ላይ እግሩን አስፋፍቶ ተቀምጧል። ክው አልኩ። ምን ነው አለኝ። ምንም ባላወቀ ንጹሕ ፊት ተንተባተብኩ። ቀስ ብሎ ወደ እኔ ተጠጋና የሚውለበለብ እጁን ሰንዝሮ አጣፋኝ። አፍታ አልወሰደበትም። መለመኛ ቃል ማውጣት እስኪያቅተኝ አንቆ ወደ ላይ አንጠለጠለኝ። እጁ ላይ መሞት እንደተመኘው እድሉን አልሰጠኝም። ከፍ አድርጎ ሲለቀኝ እግሩ ስር ተዘረገፍኩ። እቺ እግርሽ ነች አደል እረፍት የነሳችሽ ብሎ ካቴና ቁርጭምጭሚቴ መሃል ቆመብኝ። ከዛ በኋላ አላውቅም፣ ራሴን ሳትኩ። ስነቃ ራሴን ዱብቲ ሆስፒታል ከሶስት ታማሚ ጋር አገኘሁት። ቀኝ እግሬ ታሽጓል። ክንዴና ሰውነቴ በላልዟል። ነርሷ መጣ፣ አይዞሽ አሁን ደህና ነሽ፣ ባልሽ ነው እዚህ ድረስ ያመጣሽ። ከሰዓታት በፊት ነው የወጣው፣ ደውዪለትና የሚገዙ መድኃኒቶች ይገዛልሻል አለች። እንደዛ ብላኝ ሳትጨርስ ወደ ክፍሉ ገባ። ለእኔ ያለችኝን ለእሱም ደግማ አስረዳችው። ከእርሷ ጋር ፈገግ ብሎ አውርቷት ወደ እኔ ሲዞር አውሬ ሆኗል። መሀል ግንባሬን የውሸት ስሞ በአባትሽና በወንድምሽ አትማሪም አለኝ። መመለስ አልችልም። ራስጌ ጋር ተቀምጦ የነበረን የመድኃኒት ማዘዣ በእጁ ይዞ ወጣ። ከነርሷ ጋር ተከታትለው ሊወጡ ሲሉ እንደምንም ተንጠራርቼ እጄን አሳዩዋት። ወይዬ ምን ልርዳሽ ብላኝ ተመለሰች። አፌን እንደምንም እያንቀጠቀጥኩ ቀኑን ጠየቅኳት። አልሰማችኝም። ደገምኩላት። አልሰማችኝም። ከብዙ የተሳሳቱ ግምቶች በኋላ ቀኑን ነው ማወቅ የፈለግሽው? ቅዳሜ። ከህመሜ ይልቅ ጭንቀቴ ከአባ ጋር ሆኖ አገግሜ ከሆስፒታሉ ወጣሁ። አንድ የማላውቃት ደንገጡር እንድታስታምመኝ እንድትከታተለኝ የሚሆናል ተመድባለች። ወደ ቤት ብገባም ጨርሶ አልሻረልኝም። ከአልጋ ላይ ለመነሳት የሚያስችል አቅም አልነበረኝም። እንደተኛው በሩ ጓ ባለ ቁጥር ልቤ አብራኝ ትንጓጓለች። በነዛ ቀናት የአባን መልእክተኛ እንደጠበቅኩት በሕይወት የጠበቅኩት ነገር ያለ አይመስለኝም። ከሰውም ሆነ ከባሌ ከተለያየው እንዲሁ 2 ሳምንት ተቆጠረ። በሶስተኛው ሳምንት ማክሰኞ ዕለት አትክልት ውሃ እያጠጣው የግቢው በር ተንኳኳ። ይሄን ድምፅ ከምንም በላይ ስመኘው ነበረ። እንደምንም እያነከስኩ ተንደርድሬ ከፈትኩ። መልእክተኛ አልነበረም፣ አባ ራሳቸው ናቸው። ለማኝ መስለው ስለ አርሴማ አሉኝ። አርሴማ ትስጥልኝ። አሜን የኔ ልጅ፣ ዛሬ ሌሊት 9 ሰዓት ጸሎት እንቆማለን፣ ኪዳን እንዳትቀሪ ብሎ ተሰናበቱኝ። አልመሽልሽ ብሎኝ ዋለና ሌሊቱ እንደተጋመሰ ወደ ቤተ ክርስቲያኑ ሄድኩ። ሁለት የማላቃቸው ሰዎች ከአባባ ጋር አብረዋቸው አሉ። ሉሌ አይደለም እንግዳ ሰው አይቼ በትንንሽ ተባይ የምደነግጥ ድንጉጦኛለሁ። ደነገጥኩ። አይዞሽ ከቅዱስ ያሬድ አንቺን ለመታደግ እዚህ ድረስ የመጡ ካህናት ናቸው። በስጋ ለማያውቅኝ ዋጋ ቢስ የጂኒ ሚስት በተከፈለልኝ መስዋዕትነት ተደነቅኩ። መመካከር ጀመርን። መጀመሪያ የምንሰጥሽን እምነት ግማሽ በቤትሽ ጣሪያ አድርጊው፣ ገሚሱን ደግሞ ጂኒው ባልሽ ከመመለሱ በፊት ጠዋት 12 ሰዓት በጠበል ውሃ ባርከሽ እንድትጠጪ ይሁን በሚለው ተስማማን። አልደብቅም፣ ደስ ብሎኛል። ግን ደግሞ ሌላ ስሜት እየተሰማኝ ነበረ። ግርታዬን ሲመለከቱ አይዞሽ በጸሎት እናግዝሻለን አሉኝ። ቆይ ቤተሰቤስ አልኩ፣ የቀሩኝን ስጋዎቼን አስታውሼ። በዚህ ሰዓት ስህተቶቼ ከኔ ውጪ ሌላ ማንም ሰው ላይ ለአደጋ ሲያጋልጡ ማየት አልፈልግም። ስለ ቤተሰብሽ ማድረግ ያለብሽን እንመካከራለን አሉኝ። አምኛቸው ከመሄዱ ውጪ የማደርገው ምንም ነገር አልነበረም። ወደ ቤት እንደሄድኩ እንደተባልኩት በጣሪያ አድርጌ ተኛሁ። ጠፍቶ የከረመው ባሌ በጠዋት መጣ። ሁሌም እንደሚያደርገው ስሜን አቆላምጦ እየተጣራ ወደ ውስጥ ዘለቀ። ድምፁን ስሰማ ደስ አለኝ። አልደብቅህም፣ ናፍቆኝም ነበረ። መሄድ እንደምትፈልግ ግን ደግሞ የማትራመድ አይነት ሰው ነኝ አይደለ?
ብትፈርድብኝም አልይዝብህም። ብቻ ወደ ቤት ውስጥ ሲገባ የናፍቆት ድምፁ በኖ መነጫነጭ ጀመረ። ፊቱን አኮስሶ ምንድነው ቤቱ የሚሸተው አለ። እንደተኛውና እንዳልሰማሁት ዝም አልኩ። የሚሸት ምንም ነገር በቤት ውስጥ አላደረኩም። እየተነጫነጨ ከቤት ሲወጣ እየተንጠራራው ተከትዬው ወጣሁ። በሱ መታቀፍ አሰኝቶኝ ነበር። ደጃፍ ላይ እንደወጣው ወደ ራሱ ስቦ ሽጉጥ አደረገኝ። ተለጠፍኩበት። ትንሽ እንደቆየን ከገላው በኃይል አላቆ ገፈተረኝ። አይኑ በጥቁር ደም እንደመሞላት ብሎ ነበረ። የግቢውን በር በርግዶ ወጥቶ ሄደ። ደስም ብሎኛል፣ ቅርም ብሎኛል። ጠዋት ጠጪ የተባልኩትን ትቼ በጉጉት እጠብቀው ጀመረ። በሩ በሩን ያለው እላይ ላይ መሸ። ወደ ማታ ተመለሰ። የግቢው አምፖል ተበላሽቶ እየተርገበገበም ቢሆን ጨረቃዋ ከመብራት ባልተናነሰ ግቢውን ወለል አድርገዋለች። በር ተንኳኩቶ ከፈትኩ። ባሌ ነበር። ከቅድሙ በተሻለ መረጋጋት ይታይበታል። አይኔን ለረዥም ደቂቃዎች ከተመለከተ በኋላ እዚህ ቤት ግን ምንድን ነው የተፈጠረው አለኝ። እንዴ ምን ተፈጠረ አልኩ። ተረጋግቶ እኔ እንጃ ቤቴ እንደ ድሮ ደስ አልልህ አለኝ ብሎ መለሰልኝ። እንደ ነገሩ ብዙ ባባብሎም ሳያድር ስሞኝ ብቻ ሄደ። ሌሊት 9 ሰዓት በቀጠሮዬ መሰረት ቤተክርስቲያን ሄድኩ። ስሄድ እንደ በቀደም ለታው የተለየ ጉጉት አልነበረኝም። የቤተሰቤን ጉዳይ ተመካክረው ነበር የጠበቁኝ። ለእያንዳንዱ የቤተሰብ አባል ወደ ያሬድ ገዳም እንዲሄዱ አበክረሽ ንገራቸው አሉኝ። ከተባልኩት ምንም ሳላጓድል አደረግኩ። ለቤተሰቤ ሳስረዳ ከእናቴ ያገኘሁት መልስ ግን በጭራሽ ያልጠበቅኩት ነበረ። አርፈሽ ተቀመጪ፣ ያለኝን ሁሉ ቀምተሽኛል፣ የቀረኝን እንድታሳጭኝ አልፈቅድም። ሉሌ እናቴ ራሷ መሆኗን ለማመን ተቸገርኩ። ለእናቴ ንብረትና ገንዘብ ከኔ ነፍስ በላይ ሲያሳስባት ምን ልበል? ከልጇ መዳን በላይ የእሷን ድሎት መረጠች። ተናድጄ ኃይለ ቃል መወርወር ጀመርኩ። ዝም ብላ ስትሰማኝ ከዚህ በፊት ነግሬያት የማላውቃቸውን የደበኳቸውን ነገሮች ሁሉ መተረክ ጀመርኩ። እናቴ ግን ለምነግራት ነገር አዲስ አልነበረችም። የለቅሶ ቀን ሁሉንም ነገር አውቄያለሁ አለችኝ። ደነገጥኩ። ለማስረዳት መጣር ጀመርኩ። እመኝኝማ ለሀብት ብቻ ብዬ እስከ ዛሬ በበረሃ አልኖርኩም። ምኑን ከምን እንዳዞረብኝ አላውቅም። እወደው ነበረ። ከዚህ በኋላ ግን መውደዱም ሀብቱም በአፍንጫ ይውጣ፣ እባክሽ ተለመኚኝ አልኳት። በፌዝ ድምፅ ይህን ማሰብ የነበረብሽ ባሌና ልጄን ስትገፊ ነው ብላ ስልኩን ላይ ላይ ዘጋችብኝ። ሁሉ ነገር መልሶ ጨለመብኝ። በጨለማ ዓለም ስትኖር እንደዚህ ነው። የነጋ ይመስልሃል እንጂ ጨርሶ አይነጋም። ወገግ እንዳለ መልሶ ይጨልማል። ለትንሹ ወንድሜም ሆነ እህቶቼ ገፊ መሆኔን ነግራቸዋለች። ስደውል አርፈሽ ባልሽን ይዘሽ ተቀመጪ አሉኝ። የቀሩኝ ወገን አባ ናቸው። ከእህታቸው ልቅምቃሚ ሳንቲም እንደበለጠባቸውና በቤተሰቤ እንደተካድኩ ምንም ሳላስቀር እያለቀስኩ ነገርኳቸው። አዝነው ራሴ እንዳበሱኝ። ለቅሶ አፍንጫዬን ደፍኖት መተንፈስ እስኪያቅተኝ እየተንሰቀሰቅኩ ነበር። አይዞሽ አንቺን እናስመልጥሻለን አሉኝ። የፊታችን ሰኞ ለ7 ቀን እኛም በቅዱስ ያሬድ ያሉ አባቶችም ጸሎት ይይዛሉ። ይሄ ሁሉ ለአንቺ ሲባል ነው። በማክሰኞ አንቺ ከዛ ቤት ጨርቄን ማቄን ሳትይ ትወጫለሽ። ተስማማው። ከቀሚሴ ተንሸራቶ የወደቀው ስልኬን አንሳው። ከጠዋቱ 2 ሰዓት ሆኗል። ተሰናብቻቸው ፈጣሪ የዛሬን አውጣኝ እያልኩ ተሳልሜ ወጣሁ። የቤተ ክርስቲያኑን መሻገሪያ አልፍ እንዳልኩ የአስፋልቱ መሻገሪያ ላይ ከባሌ ጋር ተገጣጠምን። ደነገጥኩ። ምን ትሰሪያለሽ አለኝ። እየተንተባተብኩ ልሳለም መጥቼ አልኩት። ከመቼ ጀምሮ? ማንን አስፈቅደሽ ነው በዚህ ሰዓት የምትወጪው አለኝ። እንቅልፍ እምቢ አለኝና ቤቱ ሲከብደኝ ጊዜ መዋሸት አልችልበትም። ቃላት አፌ ውስጥ ተቆላለፉብኝ። አይን አይኔን ሲያይ ቆይቶ የግራ አይኑ በርበሬ ሆነ። አሁን ወደ ቤት ሂጂ አለኝ። ሊገድለኝ እንደሆነ ገምቼ ላማ ሰበቅታኒ ጌታዬ ሆይ ነፍሴን ተቀበላት እያልኩ በጠዋት ስራ የጀመረ ባጃጅ ውስጥ ገባሁ። ከኋላ እየተከተለኝ እንደሆነ ያወቅኩት ትንሽ እንደሄድኩ በስፖኪዮ አይቼው ነው። ከቤተ ክርስቲያኑ ወደ ዋናው አስፋልት የሚወስደውን ፒስታ ጨርሰን የመታጠፊያ ኮረብታ ላይ እኔ ያለሁበት ባጃጅ ተገለበጠ። ሹፌሩ እጁ ዞሮ በጣም ተጎዳ። እኔ ጠባቂ መልአኬ ሲረዳኝ በትንሽ መጋጋጥ ብቻ ታለፍኩ። ተሻሽጌ ወደ ቤት ገባሁ። የንዴት ፊቱ አሁንም አይኔ ላይ ይታየኛል። ካሁን አሁን መጥቶ ገደለኝ እያልኩ እየተንቀጠቀጥኩ ጠብቄው የፈሩት መች ይቀራል፣ በሩን በርግዶ ገባ። እንዳመጣጡ ግን አላነቀኝም።
አጠገቤ ሲደርስ በሩን የበረገደበት አቅም ከዳው። ጮሆ እዚህ ቤት ውስጥ የሆነ ነገር አድርገሻል እያለ ይደበድበኝ ጀመረ። ሞቴን ስጠባበቅ ብዙ ጊዜ ሞትኩ መሰለኝ። ድንገት የሌለ ድፍረት ወረረኝ። አዎ አድርጌያለሁ፣ በቁጣ መልሼ ጮህኩ። ንገሪኝ። አልነግርህም። የፊታችን ሰኞ ድረስ ዕቃሽን ሰብስቢ፣ ጅቡቲ እንሄዳለን። አሁን ላጠፋሽው ነውር የማትረሺውን ቅጣት አከናንብሻለሁ አለኝ። ከዚህ በላይ ምን ታደርገኛለህ? የፈለግከውን አድርግ አልኩ። ዘግቶኝ ወጣ። በአዲሱ ልብ ሙላቴ ተረብሿል። ከወጣ በኋላ ግን እኔ መረበሽ ጀመርኩ። ሉሌ እኔን የቀረሁትን ዝም ብሎ እኔን የሚቀጣኝ መስሎኝ ነበረ። ሙሉ ቤተሰቤ ክርስትና ተጠርተው ወደ ቃሊቲ ሲመለሱ ሲኖትራክ በላያቸው ላይ ወጣባቸው። ታምናለህ? ትንሿ እህቴ ስትቀር ሁሉም ተጨፍልቀው ሞቱ። አበድኩ። ስልኩን ጥዬ ፊቴን እየዋጠጥኩ መጣ። በተደፋውበት አልቅሼ ንፍጤ ተንዘላዝሎ ትንፋሽ እስኪያጥረኝ ጮሄ ሲደክመኝ ያወራ ጀመር። የእርግማን ቃላቶቼን እላይ ላይ ሲያንፎለፉል ቆይቶ አትነፋረቂብኝ፣ ትንሿን ትቻታለሁ አለኝ። የሚታየኝ ነገር ሁሉ ብዥ ይልብኝ ጀመረ። በብዥታ ውስጥ ትንሽ ከርተት ብዬ መልሼ እለምነው ገባው። በምትወደው ባለቃችን በእሳቱ በኢፍሪት። አረፍተ ነገሬን ሳልጨርስ ለቀብር እንዲሄድ መሆኑን አውቆ ፈቀደልኝ። አብሮ ግን ማስጠንቀቂያ ነበረው፣ እሁድ ጠዋት እዚህ እንዳገኝሽ። እሺ ብዬ አቅመ ቢስነት እየተሰማኝ ሌሊቱን መንገድ ጀመርኩ። የሆነውን ሁሉ ለአባም ደውዬ ነገርኳቸው። አብረውኝ ስቅስቅ ብለው አለቀሱ። አዲስ አበባ እንደሚመጡ ነግረውኝ የቤታችንን አካፋይ ጥሩ አድርጌ ጠቆምኳቸው። እቤት እንደደረስኩ አክስቶቼና አጎቶቼ በነጠላቸው አየር እየቀዘፉ ተቀበሉኝ። ጌታዬ በተሰቀለበት ቀን በአርብ የቀረኝን ቤተሰብ ሁሉ በአንድ ቀን ቀበርኩ። ያን ቀን ማታ በጣም የምወደውና መኪና ገዝቼለታለሁ ያልኩህን አጎቴን ጠርቼ ሚስጥሩን ሁሉ አፍረጥርጬ ነገርኩት። ከድንጋጤው ብዛት መጀመሪያ እንደ መሳቂያ ያለ ፊት አሳየኝና እንባው ተከታትሎ ዱብ ዱብ አለ። ነገ ቅዳሜ ነው፣ ትንሿ እህቴንና ሌሊቱን የሚገቡ አባቶች ይዤ ጉዞ አለኝ አልኩት። አይሆንም ብሎ ተከራከረኝ። እንደዛ ከሆነ ሁለታችንንም አታገኘንም አልኩት። ሳንወድ በግዱ ተስማማ እና አባ ሶስት ሆነው ደረሱ። እንደመጡ ትንሽ ጎናቸው ሳያርፍ ተሰብስበን መወጠን ጀመርን። የመጀመሪያው ስራ በ plane ወደ ጎንደር መሄድ ነው። ከዛ አምቡላንስ መኪና ተዘጋጅቷል። በእርሱ ደባርቅ ገብተን እናድራለን። ሌላም ሌላም አዳራቸው ጊዮርጊስ ቤተክርስቲያን እንደሚሆን ነግረውኝ ሄዱ። በጠዋት አጎቴ ለሁላችንም ትኬት ቆረጠ። እህቴን ቀሰቀስኳት። በመጥፎ ህልም ውስጥ ነበረች። ተነሽ እንሂድ። የት አለች። እየሄድን እነግርሻለሁ እያልኩ አባብዬ ፒያሳ ቅዱስ ጊዮርጊስ ደረስን። ከፒያሳ ቶሎ ተነሳን። በላዳ ተከታትለን ወደ ኤርፖርት። ጠዋት 2 ሰዓት ጎንደር ደረስን። ከዛ ወደ ደባርቅ መንገድ ስንጀምር ደቂቃ አልወሰደብንም። ከደባርቅ ትንሽ በእግር ተጉዘን ልንደርስ ትንሽ ሲቀረን ከቅዱስ ያሬድ ወጥተው እኛን ሲጠብቁ የነበሩ አራት አባቶች ነበሩ። ልክ እነሱን ስናገኝና ስንበዛ 16 ሰው እንሆናለን። ልቤ እረፍት ተሰማት። ስልኬን አውጥቼ ወደ አጎቴ ደወልኩ። በሁለተኛው ሙከራ አንስቶ ዝም አለ። የአካባቢው ኔትወርክ መስሎኝ ስሙን እየጮኩ ጠራሁት። በሚርገበገብና ዝቅ ባለ ድምፅ ባልሽ መጥቷል፣ እዚህ ነው ብሎኝ ጆሮዬ ላይ ተዘጋ። ወደ ስልኩ ደጋግሜ ደውዬ በአራተኛው ጥሪ ተነሳ። አጎቴ ነበር። ከቅድሞ አሁን ተረጋግቷል። ያለሁበትን ቦታም ሆነ ሁኔታ ለአንድ ሰው እንዳትናገር ብዬ አበክሬ ያስጠነቀቅኩት። ከእህትሽ ጋር እንደወጣሽና እንደምትመለሽ ግን አውቋል። ሌላ ማንም ምንም አላለም አለኝ። የሆነ የሆነ ነገር ቅር ቢለኝም ትንሽ አውርተን አጎቴን ተሰናበትኩት። ከአድካሚ የአባጣ ጎርባጣ የእግር ጉዞ በኋላ ከስንት ጸሎትና ልመና በኋላ የተመኘሁት ቅዱስ ያሬድ ደጅ ደረስን። ስንደርስ ግን እኔ ራሴን ሳትኩ። ከዚህ ወዲያ የሆነውን ነገር ተነግሮኝ እንጂ የማስታውሰው አንድም ነገር የለም። ሲነግሩኝ እላዬ ላይ ያለው የባሌን በሚመስል ድምፅ እየጮኸ ነበረ። ከወንድሟ ጋር ወደ ሎጊያ ስትሄድ መተሐራ ላይ ምሳ ሲበሉ ነው ያየኋት። ተውኝ አልለቅም፣ ኖሬባታለሁ፣ ሚስቴ እኮ ናት፣ ተጋብተናል እያለ ማስቸገሩን በሱባኤ ጊዜ ነግሮኛል። ብቻ እልሃለሁ ሁሉን ሳያስቀር አለቃቸው የቀይ ባህሩ ኢፍሪስ አለቃቸው የቀይ ባህሩ ኢፍቲር መሆኑን ሳይቀር አንድ ባንድ ተናገረ። ከብዙ ትግል በኋላ ከላይ ላይ እንዲሄድና እንዳይደርስብኝ አሳስሮት ወደ አለቃቸው ተሸኘልኝ። ሉሌ ነፃ ወጣሁ። ሩሄን መልሼ ካገኘው ወዲህ ለ41 ቀናት እዛው በቅዱስ ያሬድ ቆሎ እየቆረጠምን ተቀመጥን። መናኛ አባቶችም ያላቸውን እያካፈሉን በየዕለቱ 5 ጊዜ እየተጸለየልን እየመረቁን ቆይተን አዲስ ማተብ ታስሮልን በ42ኛ ቀናችን ተሸኘን።
ከመዓቱ የቀረችኝን አንድ እህቴን አትርፌ ወደ አጎቴ ቤት ተመልሰን ወጣን። አጎቴ ሰው ሳያቅ በድብቅ ተቀበለን። መታየታችን መልካም ስላልነበረ በወቅቱ ያለ ፍርሃትም ነበር። ብቻ ተደራርቦበት ብዙ ሳይቆይ ወደ ውጭ ለመውጣት process ጀመርን። ፈጣሪ ተጨምሮበት የውጭ process ተሳካ። እኔም እህቴም ወደ ካናዳ ቫንኮቨር ሄድን። እኔ ከትንሽ ጊዜያት በኋላ ለስራ ከካናዳ ተመልሼ ወደ አገር ቤት መጣሁ። ጓደኛ ይዤ ነበር። ከጓደኛዬ ጋር ቅዱስ ያሬድ ሄደን በቁርባን ተጋባን። እግዚአብሔር የሚሳነው ነገር የለም ስልህ እስከዚህ ድረስ ነው። በቤቱ ዳረኝ። በምወደው መልአክ በህዳር 12 የዓመቱ ሚካኤል የመጀመሪያ ወንድ ልጄን ወለድኩ። ልጄን ዘሚካኤል አልኩት። በ45ኛ ቀኑ ቅዱስ ያሬድ ሄደን ክርስትና አስነሳን። ክርስትና አባትነቱን ለቅዱስ ያሬድ ሰጠን። ስለ ሁሉም ነገር እግዚአብሔር ይመስገን።